الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم። ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ይህ በአሱና ቲቪ ተዘጋጅቶ ወደ እናንተ የሚደርሰው የዊላዳው ሌል ፕሮግራማችን ነው። እንግዲህ ባሳለፍናቸው ክፍሎች የነቢዩን ዓለይሂ ሰላቱ ወሰላም የመውሊድ ዋዜማ፣ የተወለዱበትን የረቢዕ አልአወል ወር በማስመልከት ስለሳቸው ከተገጠሙ፣ ስለሳቸው ከተጻፉ መዳኢሖች፣ መወደሶች እንግዲህ ለእናንተ መርጠን የኢማም ቡሲሪን አልቡርዳን እንግዲህ ከሼኻችን ሼክ ፈትሒ አብዱራህማን እንዲሁም ከሼክ ጀማል ኢብራሂም ጋር በጋራ በመሆኑ ለእናንተ እያደረስን ቆይተናል። ባሳለፍነው ክፍል ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ወደዚህ ወደ ዱንያ ሲመጡ፣ ሲወለዱ የታዩ አስገራሚ አስደናቂ ክስተቶችን በዚህ በኢማም ቡሲሪ ግጥም እያየን ነበር። ምን ምን ተከሰተ የሚለውን፣ በፉርሶች ግዛት ምን ሆነ የሚለውን አይተን እንግዲህ የዚህን የአራተኛውን ክፍል ስለ ነቢዩ ዓለይሂ ሰላቱ ወሰላም ዊላዳ፣ ስለሳቸው መወለድ፣ ከዛ ጋር ተያይዞ የመጡ አስገራሚ ክስተቶችን የሚያወሩትን ስንኞች ኢንሻአላህ በዛሬው ክፍላችን የምንቋጭ ይሆናል። በቅድሚያ እንግዲህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ባረከላሁ ፊኩም።
አሚን ወፊኩም። ያው ረቢዑም ገብቷል፣ አልሐምዱሊላህ በሰላም አላህ አድርሶናል። ኢንሻአላህ ዊላዳቸውን ዚክራ መውሊድህ ሸሪፍ ሰለላሁ ዐለይሂ ወሰለም እንግዲህ በኸይር ነገር የሚያሳልፉ ባሮች አላህ ያድርገን። ያው መግቢያ ላይ ለመጥቀስ እንደሞከርኩት ይሄኛው አራተኛው ፈስል ስለ ነቢዩ ዓለይሂ ሰላቱ ወሰላም ዊላዳ የሚያወራ ነውና እኛም ደግሞ እንግዲህ ወደ 65ኛው ስንኝ ላይ ነበር የቆምነው። እንግዲህ ወልጅኑ ተህቲፉ ወልአንዋሩ ሳጢዓቱን ወልሐቁ የዝሀሩ ሚን ማዕነን ወሚን ከሊሚ ከሚለው እንነሳለን ሼክ።
ቢስሚላህ الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تبارك وتعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. إن شاء الله አላሁ ተዓላ ንያችንን የእኛንም የተመልካቾቻችንንም ያማረ ንያ አላህ እንዲያደርግልን አላሁ ተዓላን እንጠይቀዋለን። በመቀጠል ያው ይህ ከዚህ በፊትም ጀምረ ነው የነበር፣ አሁንም እየቀጠለን ያለነው የአልኢማም አልቡሲሪ ቡርዳ አልፈስሉ ራቢዕ ላይ አራተኛው ፈስል ፊ መድሒ መውሊዲሂ ዓለይሂ ሰላቱ ወሰላም፣ መውሊዳቸውን በማወደስ ላይ ያተኮሩ ግጥም ቤቶች ናቸውና ከነሱ ላይ كأن بالنار ما بالماء من بلل حزنا وبالماء ما بالنار من ضرم ብለን والجن تهتف እዚህ ላይ ደርሰን ነበረና قال رحمه الله: والجن تهتف والأنوار ساطعة والحق يظهر من معنى ومن كلم ይላሉ። እዚች ጋ ነቢዩ ዓለይሂ ሰላቱ ወሰላም በተወለዱ ጊዜ በዊላዳቸው ላይ ማለት ነው፣ በዊላዳቸው ሰዓት ሸያጢኖች ጮኸው ነበረ። ጩኸት አሰምተው ነበር ጂኖች ማለት ነው። እዚህ ጋር ተህቲፉ أي تصيح من الخوف፣ ከፍራቻ የተነሳ መጮህ ማለት ነው። ሱብሓነላህ። መላይከቶች በመውሊዳቸው በመወለዳቸው ሲደሰቱ፣ ሸያጢኖች ደግሞ በመወለዳቸው ተከፍተው ጮኸው ነበረና አልኢማም አልቡሲሪ ምን አሉ? والجن تهتف والأنوار ساطعة። أي ምን ማለት ነው? ጅኖች ሸያጢኖች ጮኸው ነበረ። يعني በየተራራው በየሸለቆው በሚደርስባቸው ወይንም በመወለዳቸው በሚመጣው ደስታና በሚመጣው ኑር በሚመጣው ያኒ ሂዳያ መንገድ በዚህ ላይ ሩዕብ ገብቷቸው መጨናነቅና ይህ የመሰለ አይነት ደርሶባቸው ይናገሩም ነበረ ተነሱ ተአውልያዎቻቸው ጋር ማለት ነው። በምን ፊማ ደሃሁም ሚን ዛሊከ በዚህ በአስደንጋጭ በደረሰባቸው ነቢዩ ዓለይሂ ሰላቱ ወሰላም የመወለዳቸው ጉዳይ አስደንጋጭ በነሱ ሆኖ ስለዚህ ከአውልያዎቻቸው ጋርም ይናገሩ ነበር፣ ጮኸው ነበረ። ወልአንዋሩ ሳጢዓቱን ሱብሓነላህ። ከዛሊከ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱ ቀለታ ኑሩም ፍንጥቅ ብሎ ያኒ በግልጽ እስኪታይ ወደ ላይ ሆኖ ነበረና ያኒ ኑር ታይቶ ነበረ ዓለይሂ ሰላቱ ወሰላም በመወለዳቸው። ከዛሊከ ወልሐቁ የዝሀሩ ሚን መዕነን ወሚን ከሊሚ ሐቁም ማለት ነው። ሐቁ ነቢዩ ዓለይሂ ሰላቱ ወሰላም ሲድቁ ቡሩዝ ነቢይ ሰለላሁ ዐለይሂ ወሰለም ኢለል ውጁድ ፊ አኺር ዘመን፣ አኺረ ዘመን ላይ ነቢዩ ዓለይሂ ሰላቱ ወሰላም ግልጽ መሆናቸው ይፋ ስለመሆናቸው ስለመውጣታቸው እውነታ ማለት ነው ግልጽ ሆኖ ነበረ። ከዛሊከ ያኒ ከሳቸው በፊት የነበሩ ማለት ነው ዩስማዑ ሚማ አተት ቢሂ አልኩቱቡ ልሙነዘላ፣ አልኩቱቡ ልሙነዘላ ከሳቸው በፊት የነበሩ ኪታቦችም ከሳቸው በፊት የነበሩ አንቢያዎች ለነሱ የወረዱ ኪታቦችም ይህንን ግልጽ አድርገው ይፋ አድርገው አስቀምጠውት ነበረ ማለት ነው። ወልጅኑ ተህቲፉ ወልአንዋሩ ሳጢዓቱን ወልሐቁ የዝሀሩ ሚን መዕነን ወሚን ከሊሚ ይላሉ ረሒመሁላሁ ተዓላ።
ረሒመሁላህ። ያው እንግዲህ እነኚህ ጅኖች ወይንም ሸያጢኖች የነቢዩን ዓለይሂ ሰላቱ ወሰላም እሳቸው መወለዳቸው እንግዲህ አስከትሎ የሚመጣው ነገር አለ። የቀናቸው መንገድ ሰዎች ከመጥፎ ነገር ከቆሻሻ ነገር ወደ ንጽህና ወደ ትክክለኛ እምነት ሂዳያ የሚያገኙበት የሂዳያው መሪ ሆኖ ነው የሚመጡትና ይህ ነገር እነሱን ውላዳቸው አበሳጭቷቸዋል። ሌላም ጊዜ እንዲያውም ከጀነትም በተባረረ ጊዜ በጣም ከባድን ጩኸት ጮኋል ይላሉ ዑለማዎች። ሱረቱል ፋቲሐን በወረደ ጊዜ ያው እንግዲህ አሁንም ያን ነገር የእሱንም መንገድ የሚያስከትሉ የሚመስሉ አንዳንድ ጩኸቶችን የምንሰማበትም ወር መሆኑ ደግሞ ያው ትንሽ ያሳዝናል። በተለይ ደግሞ በዚህ በሀበሻ ከዚህ በፊትም ቀደም ባሉ ፕሮግራሞቻችን ጠቅሰናቸዋል። ይሄ መውሊድ የራሱ የሆነው አስተዋጽኦ በተለይም ዳዕዋውን ለዓዋሙ በገጠርም በከተማም ላለው ለማዳረስ ዳዕዋውን ለማድረስ ትልቅ ድልድይ ጂስር ሆኖ ሳለ ይህንን የነቢዩን ዓለይሂ ሰላቱ ወሰላም ምንም ማስረጃ ግልጽ የሆነ ማስረጃ በሌለበት እንዲሁም ሰውን ሐዲሱን በደንብ መረዳት የማይችለውን ማህበረሰብ ቢድዓ በማለት ጩኸታቸውን የሚያሰሙም አሉና ያው ከዚህ ክስተት ጋር ይመሳሰላል ለማለት ያክል ነው።
መርሐባ። አስከትለውም አልኢማም አልቡሲሪ ምን ይላሉ? عموا وصموا فإعلان البشائر لم تسمع وبارقة الإنذار لم تشم ይላሉ። ምን ክስተት ተከስቷል የሚለውን ነገር እየነገሩን ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ የተከሰቱ ክስተቶችን እየነገሩን ነው። እነዛንም እያወሳን ነቢዩ ዓለይሂ ሰላቱ ወሰላም ወደዚች ዓለም ሲመጡ እንዲሁ እንደ ተራ ሰው ዝም ብሎ መወለድና እዛ ኖሩ መባል ሳይሆን ከውልደታቸው ጀምሮ እጅግ በጣም ብዙ አጃኢብ የሆኑ ነገራቶች የተከሰቱላቸው ምርጥ ነብይ መሆናቸውን በያን ማድረግ ነው የያዝነውና ምን ይላሉ? አሙ ወሰሙ ምን ይላሉ? እነዚህ ኩፋሮች በነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ከተሰጡ በኋላ ራሱ ያላመኑባቸው የሆኑ ሰዎች አብዛኛዎቹ ሲወለዱ የተከሰቱላቸው የሆኑ አስገራሚ የሆኑ ነገራቶችን ተመልክተዋል። እነ አቡ ለሀብም እንበል፣ እነ አቡ ጀህልም እንበል፣ ሌሎችም በሳቸው ያላመኑባቸው ሰዎች ነብይነት ከተሰጣቸው በኋላ ሲወለዱ የተከሰቱላቸውን አጃኢብ የሆኑ ነገራቶችን ተመልክተዋል። ግን ያ ሁሉ የተከሰተው ነገር ከአነማ ምን ሆኑ እነሱ አይን አዕማና ጆሮ የማይሰማ የሆነ አይነት ሰው ሆኑ።
ሰምቷል ሰሜ እንደሚባለው።
ሰምቷል ሰሜ እንደሚባለው።
በቃ ያንን ሁሉ አጃኢብ ነገር አይተው አጃኢብ የሆነን ነገር ሁሉ ሰምተው ግን እንዳላዩና እንዳልሰሙ ሆነዋል። ፈኢዕላኑ ልበሻኢሪ ለም ቱስማዕ፣ የእሳቸው መወለድ ቢሻራ እንዳልተሰማ ያክል ጆሮ ዳባ ልበስ ብለው አልፈዋል። ብዙ በሻኢሮች ተነግረዋል። እንግዲህ ባለፈው ተናግረናል። ወልጂኑ ተህቲፉ የሚለው ላይ እንዲህ ጩኸት እንዳሰሙት ሁሉ አንዳንዶቹም ይናገሩ ነበረ። ሀትፍ ማለት እንግዲህ እንደምናውቀው ድምፅ መሰማት ሸኽስያው ወይም ደግሞ ማንነቱ ሳይታወቅ ነውና አንዳንዶቹ በንዴት እነዚህ ሸያጢን አልጂን የሚባሉት ይጮሁ ነበረ፣ ኢብሊስም እንደጮኸው ማለት ነው። አንዳንዶቹ ደግሞ ይናገሩ ነበረ። ምን ይሄ አኺሩ አልአንቢያኢ መጣ ተወለደ እያሉ ይናገሩ ነበረ። ያንንንም ነገር ሰዎች ይሰሙት ነበረ እና ጆሮ ዳባ ልበስ ማለታቸው ያንን ልክ እንዳልሰማ ሰው ነው። ሰምተዋል ሐቂቃውን ግን እንዳልሰማ ሆኑ። ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ሲሰጣቸው ደግሞም ወባሪቀቱል ኢንዛሪ ለም ቱሸሚ፣ እነዛ ኢንዛሮች ኩፋሮች መጥፊያቸው እንደሆነ የሚያመላክቱ የሆኑ ምልክቶች ነበሩ እኮ ባለፉት ደርሶቻችን ያየነው የኪስራ ኢዋኖች መሰነጣጠቃቸው፣ የፉርስ ሀገር እሳት መጥፋቷ፣ የሳዋ ሐይቅ መድረቁ፣ እነዚህ የሚታዩ ነገራቶች ናቸው፣ የሚሰሙ አይደሉም። እነዛ ኢንዛሮችን ደግሞ እንዳላዩ ሆኑ። እነዚህ ሰዎች عموا وصموا በቃ ነቢያችን ዓለይሂ ሰላቱ ወሰላም ነቢይነት ሲሰጣቸው ያ ሁሉ አጃኢብ ነገር ሲወለዱ የተከሰቱ ነገራቶች የሚሰሙትም ተሰምተው እያለ የሚታዩትም ታይተው እያለ ሰዎች ግን እንዳላዩና እንዳልሰሙ ሆኑ።
ደውላቸው ዘዋል መሆኗ መጥፋቷ መቃረቡና መጥፋቷ ደግሞ ምልክቶች መታየቱን እንዳላዩና እንዳልሰሙ መሆናቸው። ሱብሓነላህ።
ደግሞ ያው ከምልክቱን በተጨማሪ በሰዓቱ እነሱ ያው እንደ ትልቅ ወይንም መመለሻ አድርጎ የሚያስቧቸው ሰዎች ነበሩ፣ ካሂኖች ነበሩ ወይም መነኩሴ የምንላቸውም ከዚህ በፊት ከተለያዩ ኩቱቦች ከኢንጅልም ከተውራትም አንዳንድ ሲፋዎችን የሚያውቁ፣ ከዛም በተጨማሪ ደግሞ ከአንዳንድ ከጅኖች እንግዲህ ጅኖች ከመላኢካዎች የሚያመጡትን ወሬ እየነገሯቸው ተከታይ ኑሯቸው እነሱ የሚነግሯቸውም ነገር ነበረ። ያንም ደግሞ እንግዲህ አሁንም አስታከሉ ይነግሩን ነው።
ሱብሓነላህ። አዎ። ከዛ ቀጥሎ ምን ይላሉ? ሚን ባዕዲ ማ አኽበረ አልአቅዋመ ካሂኑሁም። ይሄው እዚህ ጋር አስቀምጠውታልኝ። ያኒ ካሂኖቻቸው ተነገሯቸው በኋላ ያኒ መን ካነ ለሁ ታቢዑን ሚን አልጂን ማለት ነው። ስለዚህ ሚን ባዕዲ ማ አኽበረ አልአቅዋመ ካሂኑሁም ቢአነ ዲነሁም ልሙዕወጀ ለም የቁሚ ተነገሯቸው በኋላ ለኩፋሮቹ ማለት ነው። ካሂኖቻቸው ምንድነው የነገሯቸው? ቢአነ ዲነሁም ልሙዕወጀ ማኢል የሆነ ዐኒል ሐቅ ሐቅን ትቶ ተሐቅ ያዘነበለ የሆነ ዲናቸው ለም የቁሚ አይ ከዚህ በኋላ ቀጣይነት የለውም የሚለውን ካሂኖቻቸው ተነገሯቸውም በኋላ ይህንንም አንሰማ ብለው ጆሮ ዳባ ልበስ ብለው ነበረ። ምክንያቱም አንዳንድ ሐታ ራሂቦች ራሱ ማለት ነው ስለ ነቢዩ ዓለይሂ ሰላቱ ወሰላም ይነግሩም ነበር። ያኒ ነሳራ የነበሩ ራሂቦች ማለት ነው። ሐታ ነቢዩ ዓለይሂ ሰላቱ ወሰላም በህፃንነታቸው አንድ ጊዜ ከአጎታቸው ጋር ማለት ነው ከአባ ጣሊብ ጋር አያታቸው አብዱልሙጠሊብ ተሞቱ በኋላ አጎታቸው አባ ጣሊብ ነበረ ወስዶ ያሳድጋቸው የነበረና አባ ጣሊብ ይዟቸው ወደ ሻም እየሄደ ነበረ በዛ ሰዓት ላይ። እና እየሄደ ባለበት ሰዓት አንድ ራሂብ አይቷቸው ነበር፣ በሒራ የሚባል ራሂብ። እናም እንዳውም ለአባ ጣሊብ የመከረው ምክር ምንድነው? ይህንን ልጅ መልሰው የመጨረሻ ነቢይ የሚሆን ነው። ያኒ የሁዶች ካገኙትኝ የሻም ላይ አይለቁትኝም ይገሉታልና መልሰው የሚል ነገር እንትን ነበረ እና እንትን ያለው ያውቁ ነበረ እነሱ ሐታ የመውጫቸው መቃረቡን በምልክቶች ሁላ ያውቁ ነበረና ይሄን ሁላ እየተሰማ ይሄ ሁላ እየተነገራቸውም አይ አንሰማ ብለው ነበረ እንትን ያደረጉትኝና ዊላዳቸው ዓለይሂ ሰላቱ ወሰላም እነኚህን ሁላ በአጠቃላይ የያዘ አጃኢብ የነበረው እንትን ነው ማለት ነው።
ገና የንቡዋ ማዕረግ ሳይሰጣቸው ብዙ የሚታይ በሳቸው ላይ የሚታዩ አስደናቂ ነገሮች ነበሩ ማለት ነው።
ሳይሰጣቸው በሚገባ። ነቢዩ ዓለይሂ ሰላቱ ወሰላም በህፃንነታቸው ገና ማለት ነው ህፃን ሆነው ሳለ ዳመና አስጠልሏቸው ጥላ ሆኗቸው ማለት ነው። ሱብሓነላህ፣ ይህን ሁላ ያዩ ነበረ ማለት ነው። ገና ነቢይ ነኝ ሳይሉ ገና 40 ዓመትም ሳይሞላቸው እንደኚህ ነገራቶችም ነበሩና ያውቁ ነበረ። እነኛ ሲያዩቸው ሌሎች ሌሎች ነገራቶችም አንዳንድ ምልክቶች ነበራቸው። ምልክት እየታየ ነው የመጨረሻው ነቢይ የሚወጣበት የሚሉ ምልክቶችም ያውቁ ነበረና ለታዲያ ለአቅዋሞች ካሂኖቻቸው ይሄንንም ቢነግሯቸው ይሄንንም አልሰሙም እነሱ።
ያው እንግዲህ ከላይ ያለውን አሙ ወሰሙ የሚለውን እንደ ኸበር አድርገ ነው፣ እንደ አይነ አዕማና ጆሮ እንደማይሰማ እንደ ደንቆሮ ሆኑ። ምን ከሆነ በኋላ እንዲህ ከሆነ በኋላ እንዲህ ከሆነ በኋላ እያሉ እየነገሩን ነውና ካሂኖች ነገሩ አልሰሙም። ደግሞ ሌላም ነገር የተከሰተ ነገር አለ። وبعدما عاينوا في الأفق من شهب منقضة وفق ما في الأرض من صنم። ይህንን ደግሞ የሚታይ ነገር ነው። وبعدما عاينوا ተመልክተዋል፣ ሐቂቃውን ተመልክተዋል በአይናቸው። في الأفق من شهب ነቢዩ ዓለይሂ ሰላቱ ወሰላም የኛው ውዱ ነቢያችን ሲወለዱ ከታዩ አጃኢብ ነገራቶች ውስጥ አንዱ ይህ ነው። ተወርዋሪ ኮከቦች በግልጽ ይታዩ ነበረ፣ በብዛትም ይታዩ ነበረ። ወደ መሬት እየወረዱ ወደ መሬት ሲወርዱ ምን ለማድረግ ነው? ከፊሎቹ ሸይጣንን ለመምታት ነው፣ ሸያጢኖችን شياطين الجن የሚባሉትም ማለት ነው። ከፊሎቹ ደግሞ ሐቂቃ ሶነሞች ላይ ወድቀዋልም የሚሉ አሉ። ለዚህም ነው ምን ያሉት منقضة وفق ما في الأرض من صنم፣ እነዛ ጣዖታትን መሬት ላይ ያሉ ጣዖታትንም ሰባብረዋል። ይህ ሁሉ የሚያመላክተው ነገር አለ። እንግዲህ ተመልከቱ፣ ሰዎች ጌታዬ ነው ብለው ቀርጸው ጅስም አድርገው ከፊሉ ከነሐስ የሚሰራ አለ፣ ከፊሉ ከብረት፣ ከፊሉ ከድንጋይ፣ ከፊሉ ከተከበሩ ማዕድናቶች የተለያየ ነገር እየሰራ ቅርጻ ቅርጽ ይሄ ነው ጌታዬ ብሎ የሚገዛውን ነገር ያንን ቅርጽ የሆነውን ነገር አካል የሆነውን ነገር እሳቸው በመወለዳቸው ብቻ ከሰማይ በሚወጡ ተወርዋሪ ነገራቶች መፍረሳቸው ራሱ ምንን ያመላክታል? እነዚህ ፈጣሪዎች አይደሉም፣ እነሱ የሚገዙበት ጊዜ አልቋል። ብቸኛ የሆነው ጌታ፣ ማንንም የማይመስለው የሆነ ጌታ፣ ፍጡራንን የማይመስለው ጌታ የሚገዛበት ጊዜ መጥቷል። ሰዎች እሱን የሚገዙበት እሱን የሚታዘዙበት ጊዜ መጥቷል የሚለውን ነገር በግልጽ የሚያመላክት ነገር ነው። ይህንንም አይተዋል። ላኪን ምን ሆኑ? አሙ ወሰሙ፣ እንዳላዩ ጆሯቸውም እንደተደፈነ ሰዎች ሆነዋል ይሉናል። እና እንግዲህ ይህንን እየተናገሩ ያሉት ነቢዩ ዓለይሂ ሰላቱ ወሰላም ነቢይነትን ከተሰጡ በኋላ አላምንም ላሉ ሰዎች ነው አሙ ወሰሙ እያሉ የተናገሩት ያሉት። እንግዲህ እነዛ ሰዎች ታውቃላችሁ፣ የነቢዩ ዓለይሂ ሰላቱ ወሰላም አንዱ አጎታቸው አቡ ለሀብ ነው። አላሁ ተዓላ በቁርአን ላዕና ያወረደበት ሰው ነው። ጀሀነም ዘላለም የሚቀጣ የሆነ ሰው ነው። ላፍታ እንኳን ቅጣት የማይቀነስለት ሰው ነው። አላሁ ተዓላ እንግዲህ በግልጽ ኩፋሮችን የጀሀነም መሆናቸውን ከተናገራቸው ከነ ፊርዓውን
ገና በህይወት እያሉ
በህይወት እያሉ ከነ ፊርዓውን ከሌሎቹ ጋራ ስሙ በቁርአን የጀሀነም ነው ተብሎ የተገለጸበት ሰው ነው። እንግዲህ አቡ ለሀብ ማለት በጣም ከባድ የሆነ አዛን ነው ነብዩን ዓለይሂ ሰላቱ ወሰላም ሲያደርግ የነበረው። ግን በሚገርም ሁኔታ እሳቸው ሲወለዱ በመወለዳቸው ምክንያት የተደሰተ ሰው ነው። ግን የተደሰተው ነብይ የተወለደ ብሎ አይደለም። እዚህ ላይ ማወቅ ያለብን ነገር አቡ ለሀብ ነብዩ ዓለይሂ ሰላቱ ወሰላም ሲወለዱ የተደሰተው የሞተ ወንድሙ ልጅ ስለተወለደለት ነው፣
ወይም
ዝርያው ስለቀጠለለት ነው። እንግዲህ አብዱላህ ወንድሙ ናቸው። እሳቸው ነቢዩ ዓለይሂ ሰላቱ ወሰላም በአብዛኛው ሪዋያና መሽሁር በሆነው ሳይወለዱ ነው የሞቱት። እና ወንድሜ ልጅ ሳይኖረው ሞተ የሚለው ነገር ውስጣቸው ላይ ሀዘን ነበረው። እንግዲህ አረቦች ዘንድ ቤተሰብ የሚባለው ነገር በጣም ትልቅ ቦታ አለው፣ ወለው ካፊርም እንኳን ቢሆን። ሐታ በኑ ተሚሞች እኮ አንድ መሰል አላቸው። ምን ይላሉ?
ዑለማዎች ከሚያመጧት እነ ኢብኑል ጀውዚያ አይነት ታላላቅ ዑለማዎች ከሚያመጡት መሰል አንዱ ነው። ኢስተዋ የሚለው ማዕና ብዙ ማዕና እንዳለው ሲያስረዱ ምን ይላሉ? በኑ ተሚሞች አንድ መሰል አላቸው። ኢስተዋ ዛሊሙ ሚን ዓሺረቲና ወልመዝሉም ይላሉ። የእኛ ጎሳ እስከሆነ ድረስ በዳይም ይሁን ተበዳይም ይሁን እኛ ዘንድ እኩል ነው፣ ከጎኑ ነው የምንቆመው ነው የሚሉት። እነሱ ዘንድ በዳይነት ተበዳይነት አይደለም እንትኑ፣ እነሱ ዘንድ ዓሶብያ የሚባለው ይህ እስልምና ያወገዘው ዘር የሚባለው ነገር አለባቸው አረቦቹ ድሮ ላይ ማለት ነው። እና ይሄ ዲኑን አይደለም የሚመለከቱት፣ በዳይ ነው ወይ ማነው ተበዳዩ ምናምን የሚባል ነገር የለም። ዘር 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 የሚባለው ነገር በጣም ውስጣቸው ላይ አለና ኢስተዋ የምትለውን ቃል በዛው ብዙ ማዕና እንዳላት ለማስረዳት ሲጠቅሱ ነው። እና እንዲህ አይነት አለባቸው። እና አቡለሀብም ወንድሜ ዘር ሳይተካ ሞተ የሚባለው ነገር ውስጡ ላይ ትንሽ ያስከፋው ነበረ ባይኖራቸው ኖሮ። ግን ሲወለዱ ነቢዩ ዓለይሂ ሰላቱ ወሰላም ተደሰተ። ለምን? ወንድሜ ዘሩን ሳይተካ አልሞተም። በዛ ነው የተደሰተው። ከዛስ ሰወይባ የተባለችውን ባሪያውን በደስታ ሑር አላት። ግን ነቢዩ ዓለይሂ ሰላቱ ወሰላም ስለተወለዱ ሐቂቃ ቢደሰት ኖሮ እስልምናን ሲጣሩ አወል የሚሰልመው እሱ ነበር የሚሆነው። ግን ሐቂቃ በነቢይነታቸው አይደለም የተደሰተው፣ ወንድሜ ተወለደለት በሚለው ነው። በዚህም ያው አንዳንድ በዚሁ አስታከን ጥንቃቄ ማድረግ ስላለብን አኪድ ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው አቡለሀብ ተደስቷል። ላኪን ቡኻሪ ላይ አንድ የተዘገበ ሐዲስ አለ። ብዙ ሰዎች ያለ ቦታው ስለሚተረጉሙት አስለን ታሪኩን ከመናገራችን በፊት የሸሪዓ ሑክም የሚረጋገጥባቸው አራት ነገራቶች ናቸው። ከአራቱ ውጭ ማንም ሰው ስለተናገረ ሑክም አይፈረድም ወይም ደግሞ አይሰጥም። እነዚህ ነገራቶች ምንድን ናቸው? አንደኛው ቁርአን ነው። ሁለተኛው ሐዲሱን ሰሒሕ ሳቢት ነው። ሳቢት የሆነ የተረጋገጠ የሆነ ሐዲስ ከማን? ከነቢዩ ዓለይሂ ሰላቱ ወሰላም። ያንን ስንል ምንድን ነው? የእሳቸው ስራ፣ የእሳቸው ንግግር፣ የእሳቸው ኢቅራር ሲሰራ አይተው ዝም ያሉት። ሶስተኛው ደግሞ ምንድን ነው? ኢጅማዕ ነው፣ የዑለማዎች ስምምነት። አራተኛው ቅያስ ይባላል። የሙጅተሂዶች ስራ ነው፣ የፉቃሃዎቹ ትልልቅ ደረጃ ላይ የደረሱት። ከዚህ ውጭ ሸሪዓ ሑክም ሰባት የለውም። ከዚህ ጋር የምንረዳው ምንድን ነው? የአንዳንድ ሰው መናም ሊያይ ይችላል። ያ በሚያየው መናም ተነስቶ የሸሪዓ ሑክም እንዲህ ነው ተብሎ አይባልም፣ አይሰጥምም። ያ ያየው ሰው ወልይ ለምን አይሆንም? ዑለማዎች ምን ይላሉ? እንዲያውም ታላላቅ ወልዮች ምን ይላሉ? እኔ በቀልቤ ኻጢር ከመጣልኝ ከሁለት ዓዲሎች ዘንድ ምስክር ከሌለው ያ በቀልቤ የመጣውን ነገር አልቀበለውም ይሉ ነበረ። እንዲያውም አንዳንድ ኩቱቦች ላይ ወደ ሰይዱና ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ያስጠጉታል ይህንን ንግግር። እሳቸው እንግዲህ ሰይዱ አህልል ከሽፍ ናቸው። ከሽፍ ከሚያደርጉ ታላላቅ ወልዮች ውስጥ ሰይዱ እሳቸው ናቸው፣ አይነታው ዋናው መሪው። እሳቸው እንግዲህ የሆነ ኻጢር ሲመጣልኝ ከሁለት ፍትሃዊዎች ዘንድ አቅርቤው እነሱ ካልደገፉት አልቀበለውም ይላሉ። እነዚህ ሁለት ፍትሃዊ እነማን ናቸው? ቁርአንና ሐዲስ። የሚመጣላቸውን ኻጢር በቁርአንና በሐዲስ አስደግፈው ካልተስማማ ያንን ይተውታል ማለት ነው። ምን ያስረዳናል? የወልይ ከሽፉ ኸጣ ሊያጋጥመው ይችላል ማለት ነው። ስህተት ሊያጋጥመው ይችላል። እንደዛውም ሁሉ መናም ከከሽፍ ከሚያደርጉባቸው ነገራቶች ውስጥ አንዱ ነው። ታዲያ ቡኻሪይ ላይ ታላቁ ሰሐቢይ ሰይዱና ዓባስ ኢብን ዓብዲልሙጠሊብ የነቢዩ ዓለይሂ ሰላቱ ወሰላም አጎታቸው ያዩትን መናም የተናገሩትን ቡኻሪ ላይ ተዘግበዋል። ምን ብለው ተናገሩ? እኔ በመናሜ አቡ ለሀብን ጀሀነም ውስጥ ሰኞ ሰኞ ቅጣት ሲቀነስለት አየሁኝ። በአንዳንድ ሪዋያ ደግሞ አውራጣቱ ላይ ውሃ ነገር እየፈለቀለት እየጠጣ አየሁኝ አሉ የሚል ተዘገበ። እሺ ተዘገበ፣ እንደ ሐዲስ ተዘግቧል። ሶሒህ ነው። ነዓም ሶሒህ ነው፣ ቡኻሪ ዘግበውታል። ከዚህ ተነስተን ሸሪዓው ሑክም እንይዛለን። ዑለማዎች ምን አሉ ወደሚለው ነው የምንመለሰው። ዑለማዎች ምን አሉ?
ላ የሸሪዓ ሑክም የሚያዝበት ነገር የለም። አቡለሀብ ተቀነሰለት ይባላል ወይ? አይባልም። ምክንያቱም ይህ ሩእያ መናሚያህ ነው።
የነቢይ መናም ደግሞ ካልሆነ ማስረጃ
አዎ፣ መናም ማስረጃ ሊሆን የሚችለው ከነቢይ ሲሆን ብቻ ነው። ነቢዩላህ ኢብራሂም ልጃቸውን ኢስማዒልን ለማረድ ዋሕይ የወረደላቸው በመናም መልኩ ነው። ነቢዩም በመናም መልኩ ዋሕይ የወርድላቸው ነበር። ለወልይ ግን መናሙ ለሸሪዓዊ ማስረጃ ሊሆን አይችልም። አባስ ይህንን መናም ስላዩ አቡለሀብ ይቀነስለታል ካልንማ ከዛ በኋላ እኮ ወልይ የተባለ ሁሉ መናም አይቻለሁ እያለ መጦ ሶላት ተቀንሷል፣ በቃ እዚህ በኋላ አራት ነው ቢለን ምን ልንል ነው? ሸሪዓ ዝም ብሎ በማንም እንትን አይኬድም ማለት ነው። ወልይ ደረጃም ቢደርስ የሸሪዓ ሐድ አለው። ምንም ወልይ ነኝ ቢል አንድ ሰው እንዲህ እንዲህ ሲሆን አየሁ ብሎ ሸሪዓን የሚቃረን ነገር ከተናገረ አይሆንም። አላሁ ተዓላ በግልጽ ስለ ኩፋሮች ነግሮናል። እንግዲህ አቡ ለሀብ ማለት ካፊር ነው። تبت يدا أبي لهب وتب የተባለለት ሰው ነው። የጀሃነም መሆኑ ጥርጥር የለውም። ስለ ኩፋሮች ደግሞ አላሁ ተዓላ በሱረቱ ፋጢር ላይ ምን ብሎናል? والذين كفروا لهم نار جهنم لا يقضى عليهم فيموتوا ولا يخفف عنهم من عذابها كذلك نجزي كل كفور። አላህ ምን ይለናል? እነዛ ካፊሮች የሆኑ ሰዎች لهم نار جهنم የጀሃነም ቅጣት አለባቸው። لا يقضى عليهم فيموتوا የጀሃነም ሰው ሞት የሚባል ነገር አያጋጥመውም። አንዴ ሞቷል፣ በቃ ዱንያ ላይ ናት ሞት። ከዛ በኋላ የጀሃነም ሰው ምንም ቅጣቱ ቢከብድበት ሞት አያጋጥመውም። ከቅጣት ላይ ቅጣት እስከ ዘላለም ነው። ከዛስ አላህ ምን አለን? ولا يخفف عنهم من عذابها ከቅጣትም ከጀሃነምም ቅጣት ምንም አይቀነስላቸውም። كذلك نجزي كل كفور። እንግዲህ አላህ ነው በቁርአን ምን እያለን ያለው? ولا يخفف عنهم من عذابها አንዳቸውም ከጀሃነም ቅጣት የሚቀነስላቸው የለም። ቁርአን በግልጽ መጥቶልናል። እዚህ ደግሞ መናም አለ ተቀነሰላቸው የሚል መናም ነው። መናሙ የነብይ አይደለም፣ የአንድ ታላቅ ሶሐቢይ የወልይ ነው። ሚዛን ላይ እናስቀምጠዋለን። አያውን ኸልፏል አልኸለፈም ነው አሁን መናሙ ግልጽ የሆነ የቁርአን አንቀጽ ተኻልፏል፣ ተቃርኗል። ስለዚህ ይህንን አንይዝም። አኪድ በነቢዩ መወለድ ተደስቷል። አዎ ተደስቷል። ግን ነቢይ ስለሆኑ አይደለም። ነቢይ ስለሆኑ ቢሆን ኖሮማ ብለናል ምን ይሆን ነበረ? ነቢይነትን ሲጣሩ መጀመሪያ የሚያምነው እሱ ነበር የሚሆነው። እና እነዚህን ኩፋሮችን ነው ቡሲሪይ ምን እያሉ ያሉት? እንዲህ አይነት አጃኢብ የሆኑ ነገራቶችን እያዩ እየሰሙ እንኳን እንደ ደንቆሮና እንደ አይን አዕማ ማየት የተሳነው አይነት ሰዎች ሆነዋል በማለት እየተናገሩ ያሉት።
ኢንሻአላህ እኛ ደግሞ እንግዲህ ካለን ሰዓት አንጻር ካፍታ ቆይታ በኋላ የምንመለስ ነው የሚሆነው። ይህ የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ቀሪ የኢማም ቡሲሪ አራተኛውን ፈስል ስንኞችን ወደ እናንተ የምናደርስ ይሆናል። ይህ አሱና ቲቪ ነው። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ ኩፋሮች በሰዓቱ የነቢዩን ዓለይሂ ሰላቱ ወሰላም ንቡዋ የእሳቸውን ጥሪ በጣም አስደናቂ ክስተቶችንም ከማየታቸው ጋር እንዳላየ ሆነው ያለፉ እንደነበረ እየጠቀስን ነው። ኢንሻአላህ ስንኞቹ አላለቁም፣ አሁንም የምንቀጥላቸው ይሆናል።
ነዓም ባረከላሁ ፊኩም። ያው መቼም የአልኢማም አልቡሲሪ ረሕመቱላሂ ተዓላ ዓለይሂ ግጥማቸው እንዲሁም ቢቀራ በነገምም ቢቀራ በሁሉም በጣም ደስ የሚል ግጥም ነው። ማዕናዎቹም በጣም ጥልቅ የሆነ ስሜትንም የሚቀሰቅሱ ያኒ ውዴታ ላለው ሰው ማለት ነው። እንደዚህ አይነት የሆኑ ናቸውና አስከትለው ምን ይላሉ? ሐታ ገዳ ዐን ጠሪቅ ልወሕይ ሙንሀዚሙን ሚነ ሸያጢን የቅፉ ኢስረ ሙንሀዚሚ ይላሉ። እዚህ ጋ መላይከቶች ሸያጢኖችን ማለት ነው በሹሁብ ይወግሯቸዋል ወይንም ይጥሉባቸዋል። እነኛም ሸያጢኖች ሊስቲራቅ ሰምዕ መላኢከቶች የሚያወሩትኝን ወሬ እርስ በራሳቸው የሚያወሩትን ለማድመጥ የሚሄዱ ነበሩ። እነሱ ደግሞ ምንድነው የሚያደርጉትኝ? መላኢከቶች የሚያወሩትኝ ወሬ ያገኘ ወይንም የሰማ አንዲት እውነት ይዞ የቀረ 99ኙን ውሸት ጨማምሮበት ምን ብሎ ለጦንቃዮች መጥተው ለነሱ ለአውሊያዎቻቸው ይህንን ወሬ ይነግሯቸዋል። እነሱ ደግሞ ምንድነው የሚያደርጉትኝ? እነኚህ ጦንቋዮች የምንላቸው ያቺን አንድ ከነሱ የመጣቸዋን አንዷን በሚናገሩበትና በሚሆንበት ሰዓት ለምሳሌ ከ10 ቀን በኋላ እንዲህ ይሆናል ወይንም እንደዚህ ይሆናል ብለው ያወራሉ። ያ ሊሆን ይችላል መሰለን። ከዛ ሰዎቹ ምንድነው የሚሉትኝ ያንን ሲያዩ አዋቂ ናቸው ያውቃሉ። ወልዒያዙ ቢላሂ ተዓላ። ይሄ መሄዱም ክልክል ነው። እንዲሁ ዝም ብሎ መሄድም ክልክል ነው፣ ወደ ጦንቃዮች ማለት ነው። አይ መሄድ ብቻ አይደለም ገይብ ያውቃሉ ብሎ የሚያምን ተሆነ ይህ ተስልምና የሚያስወጣ ጉዳይ ነውና ከፍተኛ ጥንቃቄ ማድረግ የሚያስፈልገው ጉዳይ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም መን አታ ካሂነን አው ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ነው ያሉትኝ። ስለዚህ ካሂን ጋር ወይንም ዐራፍ ጋር ሄዶ ገይብ ያውቃል ብሎ የሚያምን ተሆነ ይህ ሰውዬ ኢማኑ ተበላሽቶበታልኝና ወደ እስልምና መመለስ አለበት። ሸሃዳውን ይዞ የሚመለሰው አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ በማለት ነው እንጂ አይ በቃ አስተግፊሩላህ ካሁን በኋላ አልሄድም በማለት አይደለም የሚመለሰው። አይ እንዲህ ላለውና ተመለስኩኝ የሚል ከሆነ ጭራሽ አልተመለሰም ወደ እስልምና፣ በሸሃደተይን ነው መመለስ ያለበት። በሌላ በኩል ደግሞ አንዳንዱ አይ እኔ እኮ ገይብ ያውቃል አልልም፣ ሊገጥምም ላይገጥምም ይችላል፣ እንዲሁ ዝም ብዬ ለመሞከር ራሱ ሊሂድ ማለቱ ራሱ 40 ለይለ ሰላቱ ተቀባይነት እንዳታገኝ ሰዋብ የሌለው ይሆንበታልና በዚህ ላይ ከፍተኛ ጥንቃቄ ማድረግ አስፈላጊ ነው። አንዳንድ ሰው እቃ ጠፋብኝ ብሎ ወደዛ ይሄዳል። እቃ ተሰረኩኝ ብሎ ወደዛ ይሄዳል። ያ የሰረቀውን አካል እንዲነግሩት ማለት ነው። ሱብሃንአላህ አጃኢብ ነው። በሚገርም አይነት ሁኔታ እንዴት ከጅኖች ጋር ሙዓመላ እንዳላቸው እኔ በራሴ ያየሁበት አይነት ከይፍያም ነበር። በሚገርም ያኒ ሱብሃንአላህ እነኚህ ጦንቃይ የሚባሉት ማለት ነው። መሄዱ ክልክል ነው ብለናል። በአንድ አጋጣሚ እኔ ያየሁበት እንትን ነበረና ህፃን ሆኜ በነበረበት ሰዓት አንድ ጦንቃይ ቤት ነበረና እኔ የምኖርበት አካባቢ ላይ ሀረር ላይ የእንቁላል ቤት ወይንም እንደዚህ አይነት ስም ይሰጡታል ለቦታው። እና ሰውየው ጦንቃዩ ምንድነው የሚፈልገው? እቃ ጠፋብኝ ወይንም እንደዚህ ሆኛለሁ ሲል እሺ ይሄንን ነገር ለማድረግ ህፃን ልጅ ይዘህና ይባላል ሰውየው። እና ህፃን ልጅ ከ7 ዓመት በታች ነው ተፈልጎ የሚወስዱት። እና በዛ ሰዓት ከዛም ያነስኩኝ ልጅ ነበርኩኝና አንዲት ሴት ነበረች ጎረቤት ለጠፋባት ጉዳይ እኔን ይዛኝ እንደዚህ ህፃን ሆኜ እየተጫወትኩኝ ነበረና ይዛኝ ሄደች። ከዛ በኋላ እኔ ለምን ይዛኝ እንደሄደችም በሰዓቱ ማውቀው ጉዳይ አልነበረምና ሄድኩኝ። ከዛ ይሄው ብላ ከኔ በፊት ሌላ ወስዳ ነበር መሰለኝ። 7 ዓመት በላይ ሆኖ ነበረና አይሆንም ከ7 ዓመት በታች አንቺ ተብላ ነበር። ይሄ ከ7 ዓመት ያንሳል ብላ ነበረ እሰማለሁ ያኔ በደንብ። ከዛ በኋላ ሰውየው አጠገቡ አስቀመጠኝ። ድንጋይ ይሁን ምን ይሁን በሰዓቱ ማቀው ነገር የለም። ብቻ ሰውየው በእጁ ያዘው ጥቁር ነገር ነው። ተፍቶበት እንደዚህ በእጁ ሲጠርገው ያብለጨልጫል። ከዛ በሁለት እጅ በደንብ እንዲህ አድርገህ ያዘው ምናምን ነገር አለኝና ያዝኩትኝ። እገሌን አቅርቡልኝ ምናምን በል ይላል። ያለኝን ነው ከስሩ እምለው። ከዛ በኋላ እንደ ፎቶ ነገር ውስጡ እንደ አሁን በሞባይል ሰው እንደሚያየው ነገር አዑዙ ቢላህ ከጅኖች ጋር ይሄ እንትን ነው ምንድን ነው ሙዓመላ የሚያደርጉትና እናም የተሰረቀው እቃ እገሌ የሰረቀው እዚህ ቦታ አለ ምናምን ብሎ ከዛ በኋላ የሚነግርበት ከይፍያ እንደዚህ ያለ አይነት ቦታ መሄዱ ያው እኔ በሰዓቱ መርፉ አልቀለም ነበርኩኝ። ሱብሓነላህ መርፉ አልቀለም ያኒ ባሊግ ስላልነበርኩኝ የሚጻፍ ነገር አልነበረም። ግን ባሊግ ሆኖ እንዲህ ያለ አይነት ቦታ የሚሄድ ሰው ቅድም በጠቀስነው አይነት መልኩ ገይብ ያውቃሉ ብሎ የሚያምን ከሆነ ኢማኑ ተበላሽቶበታል።
ድብቅን የሩቅን ነገር ያውቃሉ ብሎ የሚያስብ
አዎ፣ አይ እንዳው ሊገጥም ላይገጥም ይችላል ነገር ሆኖ በዛ አይነት መልኩ እሱም ቢሆን ከባድ ወንጀል ላይ ያወድቃል። ሚነል ከባኢር ነውና ጥንቃቄ ማድረጉ አስፈላጊ ነው። አንዳንድ ሰው እገሊት እንድትወደኝ ብሎ እኮ የሚሄድ ያኒ ስላልወደደችኝ እንድትወደኝ አድርግልኝ ኢላ ገይሪ ዛሊከ ከነኚህ ነገራቶች ጥንቃቄ ማድረግ አለብን። አላህን ልንፈራ ይገባል። ተወኩላችን ደግሞ በአላሁ ተዓላ መመካታችን በአላሁ ተዓላ ብቻና ብቻ መሆን አለበት። ስለዚህ አልኢማም አልቡሲሪ እዚህ ላይ ምንድነው የሚሉትኝ? ሐታ ገዳ ዐን ጠሪቅ ልወሕይ ሙንሀዚሙን ሚነ ሸያጢን የቅፉ ኢስረ ሙንሀዚሚ፣ ያኒ መላይከቶች ሸያጢኖችን ይወግሯቸው ነበር። እነኛ አልሙስተሪቂነ ሊሰማዕ ያኒ ከሰማይ ወሬ ለመስረቅ ወይንም ወሬ ለማድመጥ ወደዛ የሚወጡትን ማለት ነው። ሐታ ገዳ ዐን ጠሪቅ ልወሕይ ማለት ነው። ሐታ ምን እስኪሆኑ ኩለ ሸያጢንን ሸያጢኖች በአጠቃላይ ከሰማዩ እስኪርቁ ድረስ ወሁወ ሙንሀዚሙን ኻኢብ ሆነው ያኒ ምንም ያላገኙ ሆነው ማለት ነው። ሁሎቻቸውም ምንም ያላገኙ ሆነው ኻኢቦች ሆነው ሸያጢኖች ያኒ ወደ መሬት የተመለሱ ሮጠው የተመለሱ ሆኑ። ምክንያቱም ያንን ማለት ነው ሙንሀዚም የሆነውን ሸያጢን ሁሎችም እየተከተሉ ማለት ነው። ሚነ ሸያጢኒ የቅፉ ኢስረ ሙንሀዚሚ ያ የተዋረደውን ያ የተሸነፈውን ተከትለው ወደ ምድር የወረዱበትና የሄዱበት አይነት ነበረ። ዊላዳቸው ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ሁላ ያስከተለ ነበረ። ሱብሓነላህ። አላሁ ተባረከ ወተዓላ በቁርአን ነግሮናል። ዐማ ቃለትሁ ልጅኑ ጅኖች ያሉትኝን ማለት ነው። ባዕደማ ሑጂቡ ዐን ኢስቲራቂ ሰምዒ ሚነ ሰማኢ ዱንያ ሰማእ ዱንያ ላይ ምንም አይነት ወሬ እንዳይሰሙ ወይንም እንዳያገኙ በተከለከሉበት ጊዜና አላሁ ተዓላ ምንድን ነው ያለን? ወአና ለመስነ ሰማአ ፈወጀድናሃ ሙሊአት ሐረሰን ሸዲደን ወሹሁባ ወአና ኩና ነቅዑዱ ሚንሃ መቃዒደ ሊሰምዒ ፈመን የስተሚዕ ልአነ የጅድ ለሁ ሺሃበን ረሰዳ። ይህንን አላህ ስለ እነሱ ነግሮናል ማለት ነው። ስለዚህ በዛ ነቢዩ በመወለዳቸው ይህም ታግዶ ነበረ ማለት ነው። በዛ ሰዓት ላይ ይህም የሆነበት አይነት ሁኔታ ነበረ። ሱብሓነላህ።
ነዓም። አስቀጥለውም እነዚህ የጅኖችን በሽሁብ የመመታታቸውን አምሳያውን ይነግሩናል። እንግዲህ በሽሁብ ማለት በተወርዋሪ ኮከቦች አላሁ ተዓላ ነቢዩ ሲወለዱ እንግዲህ ሸያጢኖች ሰዎችን ወደ ኩፍር የመጥራታቸው ጊዜ፣ ሰዎችን የማክፈሪያ ጊዜያቸው እንዳለቀባቸው ለማመላከት በሽሁቦች በተወርዋሪ ኮከቦች እንዲመቱ አደረጋቸው። ሲመቱም በጣም በየአቅጣጫው ነበር የሚሄዱት። በየሄዱበትም ያ ሽሁብ እየተከተለ ይመታቸው ነበረ። ይህንን ልክ እንደ ምንድን ነው አሉ አምሳያ የሰጡት ነው። ከአነሁም ሀረበን አብጣሉ አብራህቲን ሲሸሹ ማንን ይመስላሉ? የአብርሃን ጀግኖች ይመስላሉ፣ ወታደሮቹን ማለት ነው። አው ዐስከሩን ወይም ደግሞ ዐስከሪንም ብለን ማንበብ እንችላለን። አው ዐስከሩን ቢልሐሷ ሚን ራሐተይሂ ሩሚ ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በራሓቸው ወይም ደግሞ በእጃቸው ጠጠሮችን ይዘው የወረወሩባቸውን ወታደሮች ይመስላሉ አሉ። ክስተቱ እንዴት ነው ካልን እንደምናውቀው አብርሃ አላህ በቁርአን የነገረን ነው አይደለም? ألم تر كيف فعل ربك بأصحاب الفيل በማለት የነገረን የፊሉ ወይም ደግሞ የዝሆን ባልተቤቶች ብሎ አላሁ ተዓላ የነገረን አብርሃንና የአብርሃን ወታደሮች ነው። አብርሃ በዘመኑ የነበረው ነጃሺ የሚባለው ንጉስ፣ ነጃሺ ማለት እንድናውቀው ነጋሴ እንደማለት ነው፣ ንጉስ ማለት ነው ባጭሩ። የሐበሻን ሀገር አጠቃላይ ይመራ የነበረ ሰው ነጃሺ ይባል ነበረ። እና በሰዓቱ የመን ከሐበሻ አንድ ክፍል ነበረች። ማለትም የሐበሻ አንድ ግዛት ነች። ለዛች ግዛት ዋሊ ወይም ደግሞ አስተዳዳሪ ተደርጎ የተመረጠው ይህ አብርሃ የሚባለው ሰው ነው። እና አብርሃ እንግዲህ ታሪኩ በጣም ረዥም ነው። ከቁረይሽ የሆነ ሰው መጥቶ አብርሃ ልክ እንደ ካዕባ የመሰለችን ቤት ሰርቶ እዛ መካ ላይ የነበረውን የንግድ ማዕከል ወደ የመን እቀይራለሁ ብሎ እንደ ካዕባ ነገር ሰርቶ ነበረ ቤት ማለት ነው። እና ያንን አንድ የቁረይሽ ነጋዴ ሄዶ ተጸዳድቶበት ተመልሷል። ይህንን ሲያይ ይህንን ያደረጉማ ካዕባን አፈርሳለሁ ብሎ ተነሳ። እንዴት እንዲህ ያደርጋሉ በሚል ማለት ነው። ተነስቶ ሲሄድ እንግዲህ በዝሆን ነበር እሱ የነበረው። አንዳንድ የታሪክ ዑለማዎች እንደሚናገሩት የዝሆኑ ስም ማሕሙድ ይባል ነበረ። እና ያንን እየጋለበ ሄደ፣ ወታደሮቹን ይዞ ሄደ። በጣም በጣም ትልቅ ወታደር ነበር ይዞ ሄደው። እዛም ሲደርስ ወደ መካ አካባቢ ሲደርስ ይህ ማሕሙድ የተባለው ዝሆን ወደ መካ አቅጣጫ ሲኮን እምቢ ይል ነበረ፣ ወደ ሌላ ሲዞር ይሄድ ነበረ። ከዛም በጣም ብዙ ወግተውት ነበር። አልሙሂም መሀል ላይም አብደልሙጠሊብ ጋር የነቢዩ ዓለይሂ ሰላቱ ወሰላም አያት ጋር የተከሰተ ክስተት አለ። ብዙ ብዙ ነገር አለፈ። አልሙሂም መጨረሻ ላይ አላሁ ተዓላ በእነዚህ ሰዎች ላይ ምን አወረደባቸው? በሱረቱል ፊል እንደነገረን አላህ ጠይራን አባቢል ላከባቸው። የጀሀነም የሆኑ ጠጠሮችን የያዙ፣ አንዷ ወፍ ሶስት ጠጠር ትይዝ ነበረ። አንድ በምንቀሯ፣ አንድ በአንድ እግሯ፣ ሌላኛውም በአንድ እግሯ። እና እነዚህ ጠጠሮችን እየበረሩ ይጥሉት ነበረ። ሲጥሉት በእነዚህ ወታደሮች ላይ በአንዳንዶቹ አናቱ ላይ በአናቱ ገብታ በመቀመጫው ነበር የምትወጣው። ሆዱም ላይ ከገባች አምዓኡን ትበጣጥሰው ነበር ይላሉ ዑለማዎች። አልሙሂም በዚህ አይነት መልኩ እነዚህ ጦይራን አባቢል የተባሉት ሲመጡ የአብርሃ ወታደሮች ጀግና የነበሩት እንግዲህ አብጣሉ አብርሃቲን እነዛ ጀግና የሚባሉት ጦርነት የማይፈሩት ሚቅዳም የነበሩት በቃ ተበታተኑ፣ በየአቅጣጫው ብትንትን አሉ።
ሸሹ፣
ቢበታተኑም ግን እነዚህ አላህ የላካቸው አእዋፋት እየተከታተሉ እየጣሉ ይገሏቸው ነበር። ሽሁቦችም ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ በእነዚህ ሸያጢኖች ላይ እየተከታተሉ ሲመቷቸው ያንን ይመስል ነበር። እንደምናውቀው ይህ ክስተት ራሱ የተከሰተው ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት ዓመት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህ ክስተት ከተከሰተ ከ4 ወር በኋላ ነው ያሉም አሉ፣ ከ40 ቀን በኋላም ያሉ አሉ። አልሙሂም በዛ ዓመት ነው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት ዓመል ፊል ላይ ማለት ነው። እና እነዛን ይመስላሉ። ወይም ደግሞ ማንን ይመስላሉ ካልን አው ዐስከሩን ወይም ደግሞ ያንን ወታደር ይመስላሉ። እነዛ ወታደሮችን የትኛዎችን? ቢልሐሷ ሚን ራሐተይሂ ሩሚ፣ ነቢዩ ዓለይሂ ሰላቱ ወሰላም በእጆቻቸው ሐሷን ወይም ደግሞ ጠጠርን ይዘው የወረወሩባቸው የሆኑ ወታደሮችን ይመስላሉ። ይህ ክስተት እንዴት ነው? የሑነይን ዘመቻ ላይ ነቢዩ ዓለይሂ ሰላቱ ወሰላም እሳቸውን ለመዋጋት ኩፋሮች ተዘጋጅተው ነበረ። ከ900 እስከ 1000 ይሆናሉ የሚሉ ሪዋያዎች አሉ። በጣም ብዙ ወታደሮች ነበሩ የኩፋሮቹ ማለት ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ምን አደረጉ? በጣቶቻቸው የተወሰነ እፍኝ ያዙና ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ወታደሮች ላይ ወረወሩት። እንግዲህ ዓደተን አንድ ሰው በጣቱ ምን ያክል ጠጠሮችን ይይዛል? ሲወረውሩ ግን አላሁ ተባረከ ወተዓላ በሁሉ ነገር ላይ ቻይ የሆነ ጌታ፣ እኛ ከስብን እንጂ መፍጠርን እኛ አንችልም። አላህ ነው የሁሉ ነገር ፈጣሪ። እሳቸው የመወርወርን ከስብ ቢያደርጉም የሐቂቃ አድራጊው ኻሊቁ ቁድራውንም ሁሉንም የሚያደርሰውም እሱ ነውና በእያንዳንዱ ካፊር አይን ላይ አንዳንድ አንዳንድ ጠጠር ገባችባቸው።
የዚህ ጊዜ ተደናገጡ። አስቡት፣ ጦርነት ላይ ነህ አንተ ልትዋጋ፣ አይንህ ላይ የሆነ ነገር ገባ። ጠላትህን ፊት ለፊት ካላየኸው አኪድ የመሸነፍ ምልክት ነው እና በዚህ ጊዜ በጣም ተደናገጡ እና የሚሄዱበት ነው የጠፋቸው። ነቢዩ ዓለይሂ ሰላቱ ወሰላም ከነወታደራቸው ወደፊት ገፉ። ኩፋሮች ከዚህ አይናቸውን ታመዋል፣ ከዚህ ሙስሊሞች እየመጡባቸው ነው። የዚህ ጊዜ ምን አደረጉ? እዛው ተተረማመሱ። ነቢዩ ዓለይሂ ሰላቱ ወሰላም እና ሰሓባዎች እየተከታተሉ እያንዳንዳቸውን የሚማርኩትን ማረኩ፣ የሚገደሉትም ተገደሉ እና ሓላቸው ሸይጣኖች እነዛን ይመስሉ ነበር በማለት ይነግሩናል። እንግዲህ በዚሁ ነቢዩ ዓለይሂ ሰላቱ ወሰላም የተከሰቱላቸውን አጃኢብ ነገራቶችን ወደ መናገር በጣም ሰሊስ በሆነ መልኩ እየገቡ ነው እኒህ አልኢማም አልቡሲሪ። እና ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ እንዲህ አይነት ነገር የተከሰተላቸው ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። እና የኒህን ዊላዳ ነው እንግዲህ እኛ ልንደሰትበት ይገባል የምንለው። እሳቸው ስለመጡ ፈራሓችንን የምናሳየው ለዚህ ነው። እንደ ሸይጣኖች ሀምና ገም ሳይሆን የሚይዘን እሳቸው በተወለዱበት ወር ላይ እንደ መላኢካዎች እስቲብሻርን ነው የምናሳየው፣ መደሰትን ነው የምናሳየው። መላኢካዎች ተደስተዋል፣ ሸይጣን ጮኋል። ስለዚህ የዓለሙ ረሕመት እሳቸው እኮ ባይኖሩ አሁን ላለንበት እኛ ሙስሊሞች እያልን ለማውራት ባልቻልን ነበረ። እስልምናን ትልቁን ኒዕማ የተወፈቅነው እሳቸው ተወልደው ለእኛ ስላስተማሩ፣ ለሰሓባዎች ስላስተማሩ፣ ሰሓባዎች እያለ እኛ ድረስ ስለደረሰ ነው። ስለዚህ መወለዳቸው ትልቅ ኒዕማ ነው። እንዲህ ነው ማለት ኒዕማ አይደለም ብለን የምንተወው ነገር አይደለም እና ሁላችንም በሳቸው ዊላዳ መደሰት አለብን ማለት ነው። አላሁ ተዓላ ከተጠቃሚዎች ያደርገን።
አሚን።
ጠይብ፣ ከዛ ማስከትለው ሱብሓነላህ ይላሉ። ነብዘን ቢሂ ባዕደ ተስቢሕን ቢበጥኒሂማ ነብዘ ልሙሰቢሒ ሚን አሕሻኢ ሙልተቂሚ። አላህ አልሙሰቢሑ እዚህ ጋር የተፈለገው ማን ነው? ነቢይ አላህ ዩኑስ ናቸው ዓለይሂ ሰላም። ምክንያቱም ምንድን ነው ያሉት? ነብዘል ሙሰቢሒ ሚን አሕሻኢ ሙልተቂሚ፣ አሳናባሪ ውጧቸው ነበረና አሳናባሪ ሆድ ውስጥ ተስቢሕም እያደረጉ ነበረና የዚህ ቤት ማዕናው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ያንን መጣላቸው ሙሽሪኮች ላይ በጣሉበት ጊዜ ማለት ነው። እነኛ ጠጠሮችን ወይንም ያንን እፍኝ አንድ ይዘወት የጣሉትን በጣሉበት ጊዜ ለዛ እጃቸው ላይ የነበረው ድንጋይ የሆነለት ወይንም ጠጠሩ የሆነው ምንድን ነው? ያኒ ነብዘን ቢሂ ባዕደ ተስቢሕን ቢበጥኒሂማ አይ ዳኺለ በጥኒ ከፈይ ነቢይ ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ወሰላም ያ በተከበረው ከፋቸው እመዳፋቸው ላይ የነበረው ተስቢሕ ማድረጉ ፈካነ ዛሊከ ዩሽቢሁ ምንን ይመስል ነበረ ነው ያሉትኝ? ነብዘ አይ ለፍዘ ልሑት ሊሰይዲና ዩኑስ፣ ነቢይ አላህ ዩኑስ ብኑ መታ ዓለይሂ ሰላም አሳ ነባሪ ሆድ ውስጥ ሆነው እዛ ውስጥም አላሁ ተዓላን ተቅዲስ እያደረጉ አላሁ ተዓላን ተስቢሕ እያደረጉ ነበረና እሳቸው መውጣታቸው አሳ ነባሪ ሆድ ውስጥ መውጣታቸው ይሄን ይመስል ነበር ይላሉ። ሱብሓነላህ።
እንግዲህ አመሳሰላቸው በጣም የሚገርም ነው። እንዴት እያደረጉት ነው?
ተሽቢሃቸው በጣም
ተሽቢሃቸው ማለት እዚህ ላይ አንድ ክስተት እየተናገሩ ነው አልኢማም አልቡሲሪ። ምንድን ነው ያ ክስተት? ነቢዩ ዓለይሂ ሰላቱ ወሰላም እነዚህ አንዳንድ ሪዋያዎች ላይ እንደመጣው እነዚህን ጠጠሮችን ከመወርወራቸው በፊት እጆቻቸው ውስጥ ሆነው ተስቢሕ አድርገዋል።
ሰለላሁ ዐለይሂ ወሰለም
እነዛ ጠጠሮቹ ራሱ እና አወራወራቸው ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው እጆቻቸው ውስጥ ሆነው ተስቢሕ ካደረጉ በኋላ ነው የወረወሯቸው። ምንድን ነው ተስቢሕ ያደረገው? ጠጠሩ ተስቢሕ ካደረገ በኋላ ከነቢዩ ዓለይሂ ሰላቱ ወሰላም እጅ ወጣ። አወጣጡ ታዲያ ምንን ይመስላል? ነቢዩላህ ዩኑስ ኢብኑ መታ ከሑቱ ውስጥ ሆነው ተስቢሕ ሲያደርጉ ሁቱ ወይም ደግሞ ያ አሳ ነባሪ እንደተፋቸው ይመስላል። እንግዲህ ሁለቱም አወጣጣቸው ከተስቢሕ በኋላ ነው።
ምክንያቱም ነቢዩላህ ዩኑስ እንግዲህ ሲወጡ ምንድነው لا إله إلا أنت سبحانك إني كنت من الظالمين። سبحانك አላህን ካጥራሩ በኋላ ያ እቺ በኢልሃም ነች ደግሞ አላሁ ተዓላን ተስቢሕ እንዲያደርጉ ኢልሃም ካደረጋቸው በኋላ ነው የወጡት። ሲወጡ ደግሞ ምንም የተጎዱት ነገር አልነበረም። عادة አሳ ነባሪ ሆድ ውስጥ ያለ በ3 ቀን ውስጥ አይደለም ወዲያውኑ ነው ሙቀቱ የሚያቀልጠው። እሳቸው ግን ምንም ሳይሆኑ መውጣታቸው እና ከዛ ብዙ ሙዕጅዛን አሳይተዋል። ይህችም ያንን ይመስል ነበር በማለት ነው የተናገሩት እና አጃኢብ የሆነ ተሽቢህ ነው።
እንዳላችሁት እንግዲህ አሁን ወደ ሙዕጂዛቸው almost እንግዲህ አስገብተውናል ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም እነኚህ ጠጠሮቹ ተስቢሕ ማድረጋቸው እጃቸው ላይ ከመወርወራቸው በፊት፣ እሳቸው ከመወርወራቸው በፊት ይሄ ለእሳቸው ሙዕጂዛ ነው። ቀጣዩም እንግዲህ የቡሲሪ አምስተኛው ፈስላቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሙዕጂዛ፣ ስለ እሳቸው አላህ ስላደረገላቸው ተአምራት ነው የሚያወሩት። እኛም ኢንሻአላህ በቀጣይ ክፍላችን ይዘን የምንመጣ ይሆናል። የተከበራችሁ ተመልካቾቻችን፣ ይህ የዊላዳው ሌል ፕሮግራማችን ነው። በቀጣይ ክፍል እስከምንገናኝ መልካም ቆይታ ይሁንላችሁ። አሱና ቲቪን ደግሞ ከቀጥታ ስርጭት በተጨማሪ በተለያዩ የማህበራዊ ድረገጾቻችን በፌስቡክ፣ ቲክቶክ እና ዩቲዩብ ገጾቻችን መከታተል ትችላላችሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።